On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ከ international break ኡ በኋላ የእንግሊዝ ፕሪምየር ሊግ ዛሬ በኤምሬትስ ስቴዲየም አርሰናል ኖቲንግሃም ፎረስትን በሚያስተናግድበት ጨዋታ ይጀምራል። ከጨዋታው ጋር በተያያዘ አርቴታ ለጋዜጠኞች የተናገራቸው በጣም ብዙ ጉዳዮች አሉ። እናንተም እንድትሰሟቸው እናደርጋለን። አርሰናል የዛሬውን ጨዋታ ከአስተማማኝ እንቅስቃሴ ጋር አሪፍ ውጤት ማስመዝገብ አለበት የሚል የባለሙያዎች አስተያየትም በብዛት እየተደመጠ ነው። አርሰናል እንዲያሻሽላቸው የሚጠበቁ ጉዳዮችም ተዘርዝረዋል። ትሰሙታላችሁ። ኦስማን ደምቤሌ ከ9 ቀናት በኋላ ባሎንዶርን ለማሸነፍ በክፍያ የምረጡኝ ቅስቀሳ ያደርግ ነበር የሚሉ መረጃዎች መደመጥ ጀምረዋል። በሌላ በኩል የዓለም አትሌቲክስ ሻምፒዮና አሁን ከጥቂት ሰዓታት በኋላ በ10,000 ሜትር የፍጻሜ ውድድር ይደረግበታል። ኢትዮጵያ በዚህ ውድድር ላይ ድል እንድታመጣ ይጠበቃል። ጉዳፍ ጸጋይ፣ ጽጌ ገብረ ሰላማ፣ እጅጋየሁ ታዬና ፎቴን ተስፋይ ኢትዮጵያን ወክለው ወደ መሮጫ ትራኩ የሚገቡ ተወዳዳሪዎች ናቸው። በነገራችን ላይ በዓለም አትሌቲክስ ሻምፒዮና ኢትዮጵያ እስካሁን ድረስ በሴቶች 10,000 ሜትር የ23 ሜዳሊያዎች ባለቤት መሆኗንም እንደዚሁ ማስታወስ ይገባል። 9 ወርቅ፣ 9 ብርና 5 የነሐስ ሜዳሊያዎችን በዚህ ርቀት በሴቶች ብቻ እስካሁን ድረስ ማስመዝገብ ችላለች። ይህንን ክብር ለማስቀጠል ዛሬ ሀገራቸውን የሚወክሉት አትሌቶች ትልቅ ኃላፊነት አለባቸው እንላለን። እንዲቀናቸውም እንመኛለን። በነገራችን ላይ ውድድሩን በተመለከተ ጨዋታው እንደተጠናቀቀ ሀሳቦችን ወደ እናንተ የምናደርስ መሆኑን በዚሁ አጋጣሚ ለመግለጽ እንወዳለን። አንድ ጥያቄን እዚህ ላይ እናስቀድም። ጥያቄው በዓለም አትሌቲክስ ሻምፒዮና ታሪክ ኢትዮጵያውያን ሴት ተወዳዳሪዎች በ10,000 ሜትር አንደኛ፣ ሁለተኛና ሶስተኛ ደረጃን ይዘው ያጠናቀቁበት ውድድር የት ከተማ ላይ መቼ የተደረገ ውድድር ነው? በዛ ውድድር ላይ ከአንደኛ እስከ ሶስተኛ ተከታትለው የገቡት ኢትዮጵያውያን ሴት አትሌቶችስ እነማን ናቸው የሚለውን ጥያቄ መልሱ። እኛም ደግሞ ትክክለኛውን መልስ ኋላ ላይ ወደ እናንተ የምናደርስ ይሆናል። ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉ ለእናንተ እንመኛለን። ቻናላችንን subscribe እያደረጋችሁ ከእኛ ጋር አሪፍ ቆይታ እንዲኖራችሁ በድጋሚ መልእክታችን ይድረሳችሁ እንላለን። ወደ ትልቁ ጨዋታ እንሄድ። አርሰናል በኤምሬትስ ስቴዲየም ኖቲንግሃም ፎረስትን ያስተናግዳል። ከ international break ኡ በኋላ በጣም በጉጉት የምንጠብቀው ጨዋታ መካከል አንዱ ይህ አሁን ከጥቂት ሰዓታት በኋላ የሚጀምረው የሁለቱ ክለቦች ጨዋታ ነው። አርቴታ ከዚህ ጨዋታ አስቀድሞ ከጋዜጠኞች ጋር ቆይታ ነበረው። በቆይታ ወቅት የተለያዩ ጉዳዮች ተነስተዋል። የመጀመሪያው የተነሳው ነገር ስለተጎዱ ተጫዋቾች የአርቴታ ሀሳብና አዲስ መረጃ ካለ እንዲነገራቸው ጋዜጠኞቹ የጠየቁት ጥያቄ ነው። በተለይ ደግሞ ከቡካዮ ሳካ፣ ዊሊያም ሳሊባና ቤንጃሚን ዋይት ጋር በተያያዘ የቀረበውን ጥያቄ ሳካ አሁንም ወደ ጨዋታ ለመመለስ ገና ቀሪ ጊዜያቶችን ይፈልጋል የሚል አስተያየትን አርቴታ የሰጠ ሲሆን ዊሊያም ሳሊባ ትላንትና ልምምድ መስራቱን አረጋግጧል። ስለዚህ በዛሬው ጨዋታ ላይ ይጫወታል ወይስ አይጫወትም የሚለውን መጨረሻ ላይ የምንወስነው ውሳኔ ነው የሚል ነገር ነው አርቴታ የተናገረው። ከዛ በተጨማሪ ቤን ዋይት ሙሉ በሙሉ ለጨዋታው ዝግጁ ነው። በአርቴታ ታምኖበት ወደ ሜዳ የመግባትና ያለመግባት ጉዳይ ብቻ ነው የሚሆነው። ሌላው አርቴታንና አርሰናልን ያስደሰታቸው ነገር ከ international ጨዋታ ተጫዋቾቹ በሙሉ በሰላም ተመልሰዋል። ይህ ነው የሚባል ምንም አይነት ጉዳት የአርሰናል ተጫዋቾች አላጋጠማቸውም። በዚሁ ጋዜጣዊ መግለጫ ወቅት ታዲያ ስለ አዲሱ የኖቲንግሃም ፎረስት አሰልጣኝ ስለ አንጅ ፖስቴኮግሉም ተጠይቆ ነበረ ሚኬል አርቴታ። በዚህ ጊዜ እሱ የተናገረው ነገር የእሳቸው አጨዋወት መንገድ በጣም ምርጥ ነው፣ የሚከተለው የጨዋታ መንገድም ግልጽ ነው። ከሱ በቶተንሃም ቆይታ ወቅት ብዙ ተምሬበታለሁ። ይህንኑ መንገድ ይዞ ቢቀጥል የተሻለ ውጤትን ከኖቲንግሃም ፎረስት ጋር ያስመዘግባል የሚል እምነት አለኝ የሚል አስተያየትን አርቴታ ተናግሯል። እንግዲህ ከአርቴታ ጋዜጣዊ መግለጫ ወጣ ብለን ደግሞ የእግር ኳስ ባለሙያዎች አርሰናል እስካሁን ድረስ በእንግሊዝ ፕሪሚየር ሊግ ሶስት ጨዋታዎችን አድርጓል። ከማንቸስተር ዩናይትድ፣ ከሊድስ ዩናይትድ እና ከሊቨርፑል። በእነዚህ ጨዋታዎች ላይ ሁለቱን አሸንፏል፣ በአንደኛው ደግሞ ተሸንፏል። ስለዚህ አርቴታና አርሰናል በዘንድሮ የውድድር ዓመት እስካሁን ከታየው በላይ የተሻለ እንቅስቃሴን ለማሳየት ዛሬ ከኖቲንግሃም ፎረስት ጋር የሚያደርጉትን ጨዋታ በአግባቡ ሊጠቀሙበት ይገባል የሚል ሀሳብን ይሰነዝራሉ። ይሄ የውድድር ዓመት እንግዲህ ዋንጫ የማሸነፍ ግዴታ አለባቸው ከሚባሉ ክለቦች መካከል አንዱ አርሰናል ነው። ስለዚህ በዚህ የውድድር ዓመት ላይ ለዋንጫ የሚጠበቅበት አርሰናል ምንድን ነው ማድረግ ያለበት ስንል የመጀመሪያው ነገር ለእኔ በጣም important ነው ብዬ የማምነው የውድድር ዓመቱ ሊጀመር አካባቢ አርቴታ የተናገረው ነገር ነበረ። ያን ጊዜ የተናገረው ነገር ምንድን ነው? በሜዳችን በኤምሬትስ ስቴዲየም የምናደርጋቸው ጨዋታዎች ላይ ምንም አይነት የሽንፈት ውጤት እንዳይገጥመን ቢያንስ በሜዳችን በኤምሬትስ invincible መሆን አለብን ነው። ስለዚህ ይህንን በማድረግ ዋንጫ የማሸነፍ እድላችንን ከፍ ማድረግ ይኖርብናል ነው። በሜዳችን እንድናሸንፍ ደግሞ ደጋፊዎቻችን ሙሉ 90 ደቂቃ ሊደግፉን፣ ከጎናችን ሊቆሙ፣ ሊያበረታቱንና የድል ውጤትን ለማምጣት አቅም ሊሆኑን ይገባል የሚል አስተያየትን ሰጥቷል። እኔ ይሄ ሀሳብ በጣም በጣም ትክክለኛ ሀሳብ ነው። አርሰናል ዘንድሮ ዋንጫ ማሸነፍ ካለበት በሜዳው በኤምሬትስ ስቴዲየም ከየትኛውም ተጋጣሚ ጋር ጨዋታውን በሚያደርግበት ጊዜ ጥሩ ውጤት ማምጣት መቻል አለበት። At least በ home game ኡ ላይ invincible የሚሆን ከሆነ ይሄ ትልቅ ትልቅ ነገር ነው የሚሆነው። ስለዚህ በዚህ ረገድ የራሳቸውን ዝግጅት ያደረጉ መሆኑን አርቴታ ተናግሯል። በዚህ ረገድ አርሰናል የተለየ ትኩረት አድርጎ ይሰራል። ከተጫዋቾቹም ጋር የተግባቡበት፣ ተጫዋቾቹም የተቀበሉት target ነው በሜዳቸው ላለመሸነፍ፣ አብዛኛውን በሜዳቸውን የሚያደርጉትን ጨዋታ ለማሸነፍና በፕሪሚየር ሊጉ በትክክል ሻምፒዮን የመሆን እድላቸውን ለማስፋት ይሰራሉ ነው። ሁለተኛው በአርሰናል በኩል ትኩረት እንዲሰጥ የተገደዱበት ዋነኛው ምክንያት የዝውውር ተሳትፏቸው ዘንድሮ የአርሰናል በጣም ከፍተኛ የሚባል ነው። የተለየም ነው። ትልቅም ተሳትፎም አድርገዋል። ከ250 ሚሊዮን ፓውንድ በላይ ወጪን አውጥቷል አርሰናል። የስምንት ተጫዋቾችን ዝውውር በስኬትና በድል ማጠናቀቅ ችሏል። ይሄ 250 ሚሊዮን ፓውንድ በላይ ማውጣት በአርሰናል በአንድ የዝውውር መስኮት ያልተለመደ ነገር ነው፣ ግን አድርጎታል። ይህንን ተከትሎ ለአንድሪያ ቤርታ አድናቆት እየተሰጠ ነው ያለው። ስለዚህ አርቴታና ተጫዋቾቹ ደግሞ በዚህ መጠን squad ኡ ከሰፋ፣ በዚህ መጠን squad ኡ ከተጠናከረ ለአርሰናል ደጋፊዎች ድልን፣ ዋንጫን፣ ሻምፒዮንነትን መስጠት አለባቸው ብለው የሚያስቡ በጣም ብዙ ሰዎች አሉ። ሁለተኛው ከዝውውሩ ጋር የተያዘው ሀቅ የሚሆነው net spending ነው። Net spending ከእንግሊዝ ፕሪሚየር ሊግ 20 ክለቦች አርሰናል አንደኛ ነው። Net spending ኡ የአርሰናል 240 ሚሊዮን ፓውንድ ነው። የሊቨርፑል ነው ሁለተኛው። ሁለተኛው ሊቨርፑል የተቀመጠው በ222 ሚሊዮን ፓውንድ ነው። በነገራችን ላይ እነዚህ ሁለት ክለቦች ብቻ ናቸው በ net spending ከ200 ሚሊዮን በላይ የሆነ ቁጥር ላይ የደረሱት። Net spending የሚለውን ለአድማጮቻችን ግልጽ ለማድረግ ለመግዛት ያወጡት ወጪ ወይም ገንዘብ ሲቀነስ በመሸጥ ደግሞ የሰበሰቡት ገንዘብ ማለት ነው። አርሰናል ተጫዋቾችን ሲገዛ ያወጣው ወጪ ሲቀነስ ተጫዋቾችን ሸጦ ያስገባው ገቢ እኩል ይሆናል 240 ሚሊዮን ነው። በዚህ ደረጃ ሌላ ክለብ የለም። እነዚህ ነገሮች፣ እነዚህ እውነቶች በአርቴታና በአርሰናል ላይ ዋንጫ የማሸነፍ ግዴታን ይጥላሉ፣ ጫናውንም ከፍ ያለ የበረታ እንዲሆን ያደርጋሉ ነው። ስለዚህ ከ international break ኡ በፊት በሊቨርፑል ተሸንፎ አርሰናል 1-0 ያየነው እንቅስቃሴ በበጣም ብዙ ሰዎች የተተቸ ነበረ። ይህንን ያህል squad ኡንም አጠናክሮ፣ ይህንን ያህል squad ኡንም አስፍቶ አርቴታ ለምንድን ነው በፍርሃት ያንን ጨዋታ ያደረገው? የፍርሃት ስሜት ውስጥ ለምን ገባ? የ squad ኡ መስፋትና መጠንከር በልበ ሙሉነት ከማንም ጋር እንዲፎካከር ለምን አላደረገውም? እንዲህ ያለ እንቅስቃሴ ዋጋ እንድንከፍል ያደርገናል እየተባለ የተተቸበት ነው የነበረው። እውነት ለመናገር ከሽንፈቱ በላይ በጣም ብዙ ሰዎች ትኩረት ሰጥተው ያነሱት አርሰናል በጨዋታው ላይ አንፊልድ ላይ አንድ የግብ ሙከራ ብቻ ነው ኢላማውን የጠበቀ ያደረገው። ይሄ ጥሩ ምልክት አይደለም። አርሰናል ፊት መስመሩን ለማጠናከር በጣም ጠንካራ የዝውውር ስራን ሰርቷል። የቪክቶር ዮኮሬሽ ዝውውር አለ። ከዚህ በፊት የነበሩት የአርሰናል የማጥቃት አቅሞች አሉ። እነዚህን ተጫዋቾች ከግምት ስናስገባ አርሰናል በየጨዋታው ላይ የተሻለ የግብ ሙከራን ማድረግ መቻል አለበት። የተሻለ ጎል የማስቆጠር አቅም ላይ መምጣት መቻል አለበት። ነባር ተጫዋቾቹ ሲደመር አዳዲሶቹ ተጫዋቾች የአርሰናልን የማጥቃት አቅም ከፍ ያደርጉታል ተብሎ ስለሚጠበቅ ከአንድ ጨዋታ መጠናቀቅ በኋላ አርሰናል አንድ ኢላማውን የጠበቀ ሙከራ ብቻ አደረገ ሲባል ይሄ ትክክል አይደለም፣ ወይም እንደ ትክክልና እንደ በጎ ነገር ሊወሰድ የሚችል አይደለም። እንዲህ ያለውን አቅም ለማሻሻል ነው ይህንን ያህል ገንዘብ የወጣው። የተሻለ የማጥቃት አቅም ላይ ለመድረስ ነው ይህንን ያህል ተጫዋቾች ወደ ቡድኑ እንዲቀላቀሉ የተደረጉት። ስለዚህ ከነ ኖኒ ማዱዌኬ ሊሆን ይችላል፣ ከነ ኤቤሬቺ ኢዜ፣ እንደዚሁም ከነ ቪክቶር ዮኬሬሽ፣ ከነባሮቹም ተጫዋቾች አርሰናል የማጥቃት እንቅስቃሴው ላይ መበርታት መቻል አለበት ነው። አሁን ስለ አርሰናል ስንነጋገር ባለፈው የውድድር ዓመት ማለትም በ2023/24 ማለት ነው 69 ጎልን ነው አርሰናል ያስቆጠረው። ይሄ 69 ጎል ከባለፈው የውድድር ዓመት ከካቻምናው ጋር ሲነጻጸር በ22 ያነሰ ነበር እና ይሄ ትክክል አይደለም። ስለዚህ የአርሰናል የማጥቃት አቅም እየደከመ መጥቷል። ከክፍት የጨዋታ እንቅስቃሴ የምናገኛቸው የግብ ዕድሎች፣ የምንፈጥራቸው የግብ ዕድሎች ያላቸው ጥራት የግብ ማግባት እንቅስቃሴዎች ወይም xG ዎች በጣም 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 ዝቅ ያሉ ናቸው ነው። ስለዚህ በአርሰናል ቤት በጣም በከፍተኛ ደረጃ ተሻሽሎ መታየት አለባቸው ከሚባሉት ነገሮች መካከል የቆመ ኳስ ጥገኝነት መቀነስ መቻል አለበት ነው። ለምሳሌ ዘንድሮ በውድድር ዓመቱ ሶስት ጨዋታ ተጫወተ አርሰናል፣ ስድስት ጎሎችን አገባ። ስድስት ጎሎችን ሲያገባ ከስድስቱ ጎሎች አራቱ ከቆመ ኳስ ያስቆጠራቸው ናቸው። ከቆመ ኳስ ጎል ማስቆጠር የቀሽምነት አይደለም ወይም የማያስደስት ነገር አይደለም። ነገር ግን የአንድ ክለብ፣ ያውም በእንግሊዝ ፕሪሚየር ሊግ ዋንጫን ለማሸነፍ target አድርጎ የውድድር ዓመቱን ለጀመረ ክለብ ዋነኛ የጎል ምንጩ የቆሙ ኳሶች ሲሆኑ አደጋ አለው ነው እንጂ ከቆመ ኳስም ጎል እያስቆጠርክ ከክፍት የጨዋታ እንቅስቃሴም ጎል እያስቆጠርክ ከሆነ በጣም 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 የሚፈለግም የሚወደድም ነገር ነው። ነገር ግን እንደነዚህ ያሉ ነገሮች ጥሩ ምልክቶች አይደሉም። ከአንድ የ90 ደቂቃ ጨዋታ አንድ ኢላማውን የጠበቀ ብቻ ሙከራ እየተደረገ፣ ከስድስት ጎሎች አራቱ ከቆመ ኳስ እየተቆጠሩ፣ በአርሰናል እንቅስቃሴ ይሄ ከክፍት የጨዋታ እንቅስቃሴ የአርሰናል xG ያነሳነው እንደሆነ የሊጉ ዝቅተኛው የአርሰናል ሆኖ ነው የምናገኘው። ይሄ አሳሳቢ ነው ነው። ከ open play አርሰናል xG 1.54 ነው። ይሄ ትክክል አይደለም ነው። ይሄ ማደግ መቻል አለበት ነው። በእንግሊዝ ፕሪሚየር ሊግ ከክፍት የጨዋታ እንቅስቃሴ ዝቅተኛ xG ካላቸው ክለቦች መካከል አንድ ክለብ ብቻ ነው ከአርሰናል የባሰበት እንጂ አርሰናል እዚህ ላይ በጣም ዝቅተኛ ነው። ይሄ መሆን የለበትም ነው። ያውም አሁን እንደምንለው squad ኡ በዚህን ያህል መጠን ተጠናክሮ፣ squad ኡ በዚህን ያህል መጠን እንዲሰፋ ተደርጎ፣ አርሰናልና አርቴታ ለማጥቃት እንቅስቃሴው የተሻለ የዝውውር ተሳትፎን አድርገው ኖኒ ማዱዌኬ እንደዚሁም ኤቤሬቺ ኤዜ፣ ቪክቶር ዮኬሬሽ አይነት ተጫዋቾች ኖረው፣ of course እነዚህ ልጆች ገና በጣም ጊዜ ማግኘት መቻል አለባቸው። ኤቤሬቺ ኤዜን አሁን ገና በሊቨርፑል ጨዋታ ነው የተወሰነ ደቂቃ የተጫወተው። ኖኒ ማዱዌኬም የመጀመሪያ ተሰላፊ የሆነው በዛው ጨዋታ ላይ ነው። ገና እንደሆነ ይሰማናል። ግን ምልክቶቹ ጥሩ አይደሉም ነው። ምልክቶቹ ጥሩ ነገርን አያሳዩም። የቆመ ኳስ ላይ ሁልጊዜ አይቀናም። የቆመ ኳስ ላይ ሁልጊዜም ውጤታማ እየሆኑ መቀጠል በጣም አስቸጋሪና ፈታኝ ሊሆን ይችላል ነው። ለምሳሌ ከሊቨርፑል ጋር ተደርጎ በነበረው የአንፊልዱ ጨዋታ ከረፍት በፊት ወደ አምስት ስድስት የማዕዘን ምቶችን አግኝቶ ነበር አርሰናል። ነገር ግን ሊቨርፑል በሚገባ ስለተከላከለው ከነዚህ ከሚተማመንባቸው የማዕዘን ምት ጎል የማስቆጠር አቅሙ አርሰናል ጎል አላገኘም። ሊቨርፑል ነው እንደውም በቆመ ኳስ ጎል አስቆጥሮ ጨዋታውን 1-0 በሆነ ውጤት አሸንፎ የወጣው። ስለዚህ ከቆሙ ኳሶች ጎል ማግኘት ሌላ አሪፍ ነገር ነው፣ ሌላ አሪፍ ጥንካሬ ነው። ነገር ግን የክፍት ጨዋታ እንቅስቃሴው ላይ እየደከምክ የቆሙ ኳሶች ላይ ደግሞ በመበርታት የሚመጣ የተሻለ ነገር የለም። እዚህ ላይ በደንብ በደንብ ሊታሰብበት ይገባል የሚለው ሀሳብ ይነሳል። ሁለተኛው ከጨዋታው ጋር መነሳት ያለበት ኖቲንግሃም ፎረስት ነው። በነገራችን ላይ የኖቲንግሃም ፎረስቱ አዲሱ አሰልጣኝ ያው ኑኖ ኤስፒሪቶ ሳንቶን የተኩት አንጅ ፖስቴኮግሉ ከቶተንሃም ከተባረሩ ከ95 ቀናት በኋላ ነው እንደገና ወደ እንግሊዝ ፕሪሚየር ሊግ ተመልሰው የኖቲንግሃም አሰልጣኝ ሆነው ዛሬ በጨዋታው ላይ የምናያቸው። እኚህ ሰው በጨዋታው ላይ ይዘው የሚቀርቡት የጨዋታ ሀሳብ ምንድን ነው? ኖቲንግሃም ፎረስት በኑኖ ኤስፒሪቶ ሳንቶስ መንገድ አርሰናልን face ያደርጋል ወይስ ያንን መንገድ እሳቸው ናቸው የሚያውቁት። የአንጅ ፖስቴኮግሉ መንገድ ሌላ ነው ተብሎ ደግሞ ሌላ approach ይዞ ይመጣል። አሁን never know፣ ምንም የምናውቀው ነገር የለም። ግን በጣም ብዙ ባለሙያዎች የሚሉት ተጫዋቾቹን ለአዲስ ሀሳብ ለማዘጋጀት ምንም ጊዜ ስላልነበረ ወደኋላ ሄደው የኑኖ ኤስፒሪቶ ሳንቶስ መንገድን እንዲቀጥል ማድረግ ለአንጅ ፖስቴኮግሉ ትክክለኛ ውሳኔ ነው ብለው ነው የሚያነሱት። ስለዚህ ይህንን ትክክለኛ ውሳኔ የሚተገብሩ ከሆነ በጣም ጥንቃቄ በሞላው መንገድ ይከላከላሉ፣ በመልሶ ማጥቃት አርሰናል ላይ አደጋ ለመፍጠር ጥረት ያደርጋሉ ነው። ግን አንጅ ፖስቴኮግሉ የሚወስኑት ነገር ይጠበቃል። ይህንን ካነሳን አንጅ ፖስቴኮግሉ ዛሬ ከአርሰናል ጋር በሚደረገው ጨዋታ ኖቲንግሃም ፎረስትን ለድል የሚያበቁት ከሆነ ከ36 ዓመታት በኋላ ኖቲንግሃም ፎረስት አርሰናልን በሜዳው የሚያሸንፍበት የመጀመሪያው ጨዋታ ይሆናል ተብሎ ነው የሚጠበቀው። ስለዚህ የኑኖ ኤስፒሪቶ ሳንቶ መሰናበት፣ መባረር ቅር ያሰኛቸውን የኖቲንግሃም ፎረስት ደጋፊዎችን ለማሳመን ሰውየው በዛሬው ጨዋታ ላይ እንዲህ ያለውን ድል ይጠብቁታል ተብሎ ነው የሚጠበቀው። ኖቲንግሃም ፎረስት ከኑኖ ኤስፒሪቶ ሳንቶ በጣም በከፍተኛ ደረጃ የተጠቀመ፣ ሰውየው ለ30 ዓመታት ኖቲንግሃም ፎረስት ያልቻለውን በአውሮፓ የክለቦች ውድድር ላይ የመሳተፍን ነገር ለኖቲንግሃም ፎረስት ያመጡ፣ እስከዛሬ ድረስ ኖቲንግሃም ፎረስትን በማሰልጠን ከሚታወቁ ሰዎች ሁሉ የተሻለ የ winning record ያላቸው ኑኖ ኤስፒሪቶ ሳንቶ ናቸው የተባረሩት። እሳቸውን ተክተው ነው አንጅ ፖስቴኮግሉ አሰልጣኝ ሆነው ኃላፊነቱን የተረከቡት። ስለዚህ የቶተንሃም ቆይታቸው ላይ አርሰናልን በሰሜን ለንደን ጨዋታ፣ በደርቢው ጨዋታ አንዴም ጊዜ አሸንፈው የማያውቁት አንጅ ፖስቴኮግሉ ይህንን የመጀመሪያ ድል በአርሰናል ላይ ከኖቲንግሃም ፎረስት ጋር ሆነው ያሳኩታል ወይ የሚለው ግን የሁላችንም ትልቅ ጥያቄ ነው የሚሆነው። በነገራችን ላይ አርሰናል ከክፍት የጨዋታ እንቅስቃሴ የሚያደርጋቸው የግብ ሙከራዎች በከፍተኛ ደረጃ መጨመር አለባቸው፣ ማደግ አለባቸው። በ2023/24 የነበረው ቁጥር ካለፈው የውድድር ዓመት ጋር ሲነጻጸር፣ በ2024/25 ከነበረው ጋር ሲነጻጸር shots on target በ111 ቀንሷል ያርሰናል እና ይሄ በጣም አሳሳቢ ስለሆነም ነው ገበያው ላይ በማጥቃት እንቅስቃሴያቸው ጥሩ ናቸው የሚባሉ ተጫዋቾችን የማስፈረምን ጥረት ያደረገው። ስለዚህ ዛሬ አሁን ኤቤሬቺ ኤዜ ከአርሰናል ጋር የተሻለ ጊዜ ይኖረዋል። ኖኒ ማዱዌኬ እንደዚሁ ቡካዮ ሳካ ለጨዋታው ዝግጁ ስላልሆነ የመሰለፍን እድል ያገኛል። ከሊቨርፑልም ጋር በጣም አሪፍ እንቅስቃሴን አድርጓል። ዛሬ ግን more efficient ሆኖ more ጎል የሚያስቆጥር ተጫዋች ሆኖ ብቅ እንዲል ይጠበቅበታል። ቪክቶር ዮኬሬሽ ዛሬስ ምን ሊያደርግ ይችላል ነው። እስካሁን ድረስ ከሊድስ ጋር በተደረገው ጨዋታ በኤሚሬትስ ስቴዲየም ጥሩ እንቅስቃሴን አሳይቷል። ጥሩ ሁለት ጎሎችን አስቆጥሯል። ዛሬ እንደገና ለሁለተኛ ጊዜ በፕሪሚየር ሊጉ በኤሚሬትስ ስቴዲየም ጨዋታውን ያደርጋል። እንዴት ያለ ውጤት ይመዘገባል የሚለው ደግሞ በጉጉት የምንጠብቀው ነው። ወደ ኦስማን ዴምቤሌ እና የባሎንዶር ጉዳይ እንሄድ። ባሎንዶር ከ9 ቀናት በኋላ በፓሪስ በሚደረግ ስነስርዓት አሸናፊውን እናውቃለን። ላሚን ያማልና ኦስማን ዴምቤሌ የማሸነፉን ከፍተኛ ግምት የወሰዱ ተጫዋቾች ናቸው። በነገራችን ላይ ታላቁ እግር ኳስ ተጫዋች ሊዮኔል ሜሲ በ2020 የዓለማችንን እግር ኳስ ከመቆጣጠር አንጻር ስማቸውን ጠርቶ ከነበራቸው ተጫዋቾች መካከል አንደኛው ኦስማን ዴምቤሌ ነው። ኦስማን ዴምቤሌ አሁን ከ9 ቀን በኋላ የባሎንዶር አሸናፊ የመሆን እድሉ ሰፊ ነው ተብሎ ልክ እንደ ላሚን ያማል ሁሉ ይጠቀሳል። ግን ከአውስትራሊያ አካባቢ የወጣ አንድ መረጃ የዓለም አቀፉን ሚዲያ ትኩረት ስቧል። ድንገት ነው መልእክቱ የደረሰኝ ነው የሚለው፣ በኢሜይል ነው መልእክቱ የደረሰኝ ይላል። አውስትራሊያ ውስጥ የ football content creator የሆነ ወደ 160 ሺህ አካባቢ ተከታዮች ያሉት ሰው ነው ይህንን መረጃ ይፋ የሚያደርገው። እና ኢሜይሉ ምንድን ነው የሚለው ወይም የኢሜይሉ ይዘት በሳምንት 3 ቀን በጣም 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 ጥርት ያለ፣ አሪፍ የሆነ፣ በጥንቃቄ የተዘጋጀ ስለ ኦስማን ዴምቤሌ ጉብዝና የሚናገር ኢሜይልን post ታደርጋለህ። በሳምንት 3 ቀን ለአንድ ወር የሚቀጥል ነው። ስለዚህ ይህንን ስታደርግ የኦስማን ደምቤሌን ጉብዝና፣ የኦስማን ደምቤሌን performance፣ የኦስማን ደምቤሌን ታላቅ አስተዋጽኦ በፈረንሳይ ሊግ አንድ ሊሆን ይችላል፣ በአውሮፓ ቻምፒዮንስ ሊግ ሊሆን ይችላል፣ በብሔራዊ ቡድን ሊሆን ይችላል። በተለያዩ መንገዶች የሚሰጡትን data ቶሎ ቶሎ post እያደረገ ለኦስማን ደምቤሌ ድምፅ መስጠት ማለት እግር ኳስን የበለጠ promote ማድረግ ነው የሚል አይነት ይዘት ያለውን መልእክት በሳምንት 3 ቀን ግን ለአንድ ወር በተከታታይ፣ ያ ማለት ወደ 12 ጊዜ post ታደርጋለህ ነው። በሳምንት 3 ቀን ማለት 4 ሳምንት አለ በአንድ ወሩ። ስለዚህ 12 ጊዜ post አደርጋለህ፣ ለዛ ይከፈልሃል እየተባልኩ ነበረ። ስለዚህ ገንዘብንም ጭምር ከፍለው ባሎንዶርን ለማሸነፍ የምረጡኝ ቅስቀሳን ያደርጋሉ ነው የሚለው። እና ይሄንን ኢሜል ማን ነው የላከለት? ይሄንን በግልጽ አላስቀመጠም ያ አካል። ከዛ በተጨማሪ ደግሞ ምን ያህል ገንዘብ ነው ይከፈልሃል የተባለው? ሶስተኛው communicate ያደረገው ራሱ ኦስማን ደምቤሌ ነው ወይስ ደግሞ ማን ነው የሚለውን ነገር በግልጽ አላስቀመጠም። ምንም እንኳን ይሄ መረጃ ገና አሁን የወጣም ቢሆን የባሎንዶር አሸናፊዎችን ለመምረጥ የሚሰጠው ድምፅ ካቆመ፣ ከተዘጋ በጣም ቆይቷል። ያ ማለት በጣም ስል ወደ 2 ሳምንት አካባቢ ቆይቷል። መረጃው ግን እየወጣ ያለው ገና አሁን ነው። ስለዚህ ኦስማን ደምቤሌ ምን የምረጡኝ ቅስቀሳ ያስፈልገዋል ብዬ አላምንም። የእውነት ለመናገር የሚሰራ ሌላ ነገር ከሌለ በስተቀረ ኦስማን ዴምቤሌ ይህንን የባሎንዶርን ክብር ለማሸነፍ ከሚገባቸው ተጫዋቾች መካከል አንዱ ነው። ምንም ጥርጥር የለውም። 2024/25 የውድድር ዓመት ፓሪስ ሳን ዠርማን ሶስት የውድድር አይነቶችን በበላይነት ሲያጠናቀቅ ትልቅ አስተዋጽኦ ካደረጉ ተጫዋቾች መካከል አንደኛው ኦስማን ዴምቤሌ ነው። ገንዘብ መክፈል፣ ቅስቀሳ ማድረግ፣ በገንዘብ ደልሎ ድምፅ ለማግኘት መሞከር ምንም የሚያስፈልገው አይነት ክፍተት አልነበረበትም። የኦስማን ዴምቤሌ ባሎንዶርን ማሸነፍን የሚቃወም፣ ልክ አይደለም የሚል፣ ለምን ብሎ የሚጠይቅ ሰው ይኖራል ተብሎ አይጠበቅም። ስለሚገባው አሸነፈ ብሎ ሁሉም ቢሆን አስተያየቱንና አድናቆትን ሊሰጥ ይችል ይሆናል እንጂ የሚያሳማ አሸናፊ ይሆናል ብዬ እኔ በግሌ አላምንም። በዚህ ላይ ግን የእናንተን አስተያየት ብናውቅ በጣም ደስ ይለናል። ከጥቂት ሰዓታት በኋላ ኢትዮጵያ እንድትከብር በጉጉት የምንጠብቅበት የዓለም አትሌቲክስ ሻምፒዮና የ10,000 ሜትር የሴቶች የፍጻሜ ውድድር ይደረጋል። ጉዳፍ ጸጋይ፣ ጽጌ ገብረ ሰላማ፣ እጅጋየሁ ታዬ፣ ፎቴን ተስፋይ በዚህ ውድድር ላይ ኢትዮጵያን የሚወክሉ ተወዳዳሪዎች ናቸው። ቀደም ሲል ለእናንተ አንድ ጥያቄን አቅርበናል። እስከ ዛሬ ድረስ ኢትዮጵያ ከተሳተፈችባቸው የዓለም አትሌቲክስ ሻምፒዮና በሴቶች በጣም ብዙ ትልልቅ ክብሮችን አግኝተናል። ለመጀመሪያ ጊዜ ክብር ያገኘነው በ1995 እንደ አውሮፓውያን አቆጣጠር ጉተንበርግ ላይ በተደረገ ውድድር ደራርቱ ቱሉ የብር ሜዳሊያ አግኝታ ነው። ከዛ በኋላ በተለያዩ የውድድር ዓመታት የኢትዮጵያን ሴት አትሌቶች በ10,000 ሜትር ለሀገራቸው ለኢትዮጵያ በጣም ጥሩ ጥሩ የሚባሉ ውጤቶችን አምጥተዋል። በድጋሚ ለማስታወስ ያህል እስካሁን ድረስ ኢትዮጵያ በዓለም አትሌቲክስ ሻምፒዮና ስትሳተፍ 23 ሜዳሊያዎችን ያገኘችው በሴቶች የ10,000 ሜትር ውድድር ነው። ዘጠኝ ወርቅ፣ ዘጠኝ ብርና አምስት የነሐስ ሜዳሊያ። ታዲያ ከነዚህ የውድድር ጊዜያቶች መካከል በአንዱ ኢትዮጵያውያን አትሌቶች አንደኛም ሁለተኛም ሶስተኛም ወጥተው አረንጓዴ ጎርፍ ተብለው እንደነበረ ይታወሳል። ይሄ በዓለም አትሌቲክስ ሻምፒዮና ኢትዮጵያውያን ሴት ተወዳዳሪዎች በ10,000 ሜትር አንደኛ፣ ሁለተኛና ሶስተኛ የወጡበት የአትሌቲክስ ሻምፒዮና የት ሀገር የተደረገ ነው? አንደኛ፣ ሁለተኛና ሶስተኛ የወጡት ኢትዮጵያውያን አትሌቶችስ እነማን ነበሩ የሚለውን በ comment section ኑ ላይ መልሱ። በመልሶቻችሁ ላይ ተመስርተን ማድረግ ያለብንን ነገር እናደርጋለን። ለማንኛውም ድል ለኢትዮጵያ ይሁን። አትሌቶቻችን እንዲቀናቸው እንመኛለን። ከውድድሩ መጠናቀቅ በኋላ የአርሰናልንና የኖቲንግሃም ፎረስትን ጨዋታ እንደዚሁም ደግሞ የ10,000 ሜትሩን የሴቶች ፍጻሜ ተከትሎ ዳግም ወደ እናንተ እንመጣለን። ስንመጣ እንዳናጣችሁ subscribe አድርጉ፣ የደውል ምልክቱን ተጫኑት፣ link ኡን ለሌሎች ማጋራታችሁንም አትርሱ እንላለን። ለእገዛችሁ በሙሉ ከልብ ከልብ እናመሰግናለን። በያላችሁበት ሰላም ለእናንተ ይሁን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.